ጓድ ጥሪ የተደረገላቸው እንግዶች፣ ጓድ አመራር አካላቱ አባላት፣ የተገኛችሁ አባላት በሙሉ፣ ከሁሉ አስቀድሜ በዚህ አቀባበል ዝግጅት ላይ ተገኝቼ ከኦነግ ሰራዊት እጅ አምልጠው አብረውኝ የመጡትን ጓዶች በመወከል ንግግር ለማድረግ በመታደሌ የተሰማኝን ልባዊ ደስታ ስገልጽ በታላቅ ኩራት ነው። ውድ ወገኖቼ፣ የተፈጥሮ አየር ሚዛን መዛባትና ሰው ሰራሽ አደጋ ባስከተለብን ድርቅ ምክንያት ከተወለድንበት አካባቢ ከቤት ንብረታችን ተፈናቅለን መንግስት በቀየሰልን የሰፈራ ፕሮግራም መሰረት ለም ወደ ሆነችው የሀገራችን ክፍል ወደዚሁ አሶሳ አስተዳደር አካባቢ ተጓጉዘን በመምጣት በባምባሲ 49 ቀበሌ ገበሬ ማህበር ሰፍረን በማምረት ራሳችንን ለመቻል በስራ ላይ እንዳለን OLF እና ተባባሪዎቹ ክልሉን በጦርነት በመቆጣጠራቸው እስከ መንደራችን ጠልቀው በመግባት በጥር ወር 1982 የመሰረታዊ ማህበራችንን 53 አባላት እስከ መኖሪያ ቤታችን እየገቡ በጠመንጃ አፈሙዝ በማስገደድ ለጥፋት ዓላማቸው ማስፈጸሚያ ለማድረግ ከቤት ንብረታችን ለይተው በጎረቤት ሀገር በረሃማ አካባቢ በመውሰድ ለችግር፣ ለበሽታና ለመሳሰሉት ችግሮች ዳርገውን ቆይተዋል። በተጨማሪም በቀሽ ማዶ ቀበሌ ገበሬ ማህበር ሰፍረው የሚገኙትን ወገኖቻችን አዛውንትና ህፃናት በተለይም ምጥ የተያዙ ነፍሰ ጡሮች ሳይቀሩ እየተገደዱ በባዶ አዳራሽ በመሰብሰብ በቦምብ እሳት በጭካኔ እንዲጋዩ ማድረጋቸው የጥፋታቸው ተጨባጭ ማስረጃ ነው። ለህዝብ ቆመናል እያሉ የህዝብ መገልገያ ሐኪም ቤቶችን፣ ድልድዮችን፣ የድርጅት ንብረቶችን እና የመሳሰሉትን መዝረፍና ማውደም ዓላማቸው ነው። ታዲያ ይህ ነው ለህዝብ ቆመናል ማለት? በእውነቱ እንደኔ አስተሳሰብ ከሆነ በጣም አሳፋሪ ተግባር ነው የሚፈጽሙት። ስለዚህ እኛም የኦነጉን ከንቱ ዓላማ በመረዳት ከ5 ወር ቆይታ በኋላ ከእጃቸው ማለትም ከእስር ቤታቸው ባገኘነው አጋጣሚ አምልጠን እፍኝ ውሃና ጥርኝ ጥሬ ሳንይዝ የሰው ልጅ በማይኖርበት በረሃ ውስጥ ከ6 ቀን የሌሊትና የቀን ጉዞ በኋላ ከወገን ለመቀላቀል ችለናል። በዚህ የጉዞ ቀናችን በረሃ ባለንጋ ተገርፈናል። በውሃ ጥም ተቃጥለናል። በየጫካው ከአውሬዎች ጋርም ውለን አድረናል። ውድ ወገኖቼ፣ ከእናንተ በአካል ከተለየንበት ከዚያች መጥፎ አጋጣሚ አንስቶ አሁን እስከምንገኝበት መልካም ዕለት ድረስ ሌት ከቀን በየምታምኑበት ነገር ጌታን ስትማጸኑልን መቆየታችሁ አይዘነጋም፣ አይረሳም። ኦነጎችንም የሀፍረት ሸማቸውን ለብሰው ከክልላችን መውጣታቸው ለሁላችንም የህሊና እረፍት ነው። ወገኖቼ፣ ታፍነን ከሄድነው አባላት መካከል አብዛኛዎቻችን ተመልሰናል። የቀሩትም ወንድሞቻችን የእኛን ቀንና እድል እንዲሰጣቸው ምኞቴ ነው። ውድ የመሰረታዊ ማህበሩ አመራር አካል አባላት፣ ከተለየንበት ዕለት ጀምሮ ባደረጋችሁልን ያላሰለሰ ጥረት ተመልሰን ከእናንተ ከመሰል ወገኖቻችን ስንቀላቀል የማህበሩን አባላት ወክላችሁ ገንዘባችሁና ጉልበታችሁን በማስተባበር በዛሬዋ ቀን ላደረጋችሁልን አቀባበል አብረውኝ በመጡት ጓዶችና በራሴም ስም ከልብ የመነጨ ምስጋናዬን እያቀረብኩ ንግግሬን በዚሁ አጠቃልላለሁ። ፍቅራችን ለዘላለም ይኑር። መተባበር ኃይል ነው። በድጋሚ አመሰግናለሁ። ሰኔ 25 1982 ባምባሲ።
መገንና መናውሌ ማለዳን መንገዱ መለየት አይቀርም ምንም ቢዋደዱ። ናና ደማማ ምነው ናምዳ በሞይ ጉንዳንዳ ማረብኝ ሰው እንደ በርበሬ ሳይለወጥብኝ ናና ድማማ እንደምለው ይማም ናና ዘመድን የሀሳቤን ዳምጠው ልጅ ዘመድ ዘመድ በለጠ እሸቱ ልጅ የረዳው ድማማ የማን ዘንድሮ ብሞትም ግደለኝ ሳገኝ አላቅበት ሳጣ ዘመድ የለኝ። ናና ዘመድን የመለታችን ቁርጡን ስታውቀው ውሴን ወዳምጠው ታዲያ ምንድን ነው? እንደምን አሉን እያለማውሸው ልጅ በለጠ እሸቱ ልጅ ወደድኩ ያልከው እድሌ ነው እንጂ መልኬ መቻነሰኝ፣ እድሌ ነው እንጂ መልኬ መቻነሰኝ። ሎሚ ስታደሉን የድማማ እምቧ እየደረሰኝ ስጋ ሲታደሉን ጎመን የደረሰኝ።
በለጠ እሸቱ።
በለጠ እሸቱ ልጅ
ግንብ ነው አይፈርስም፣
ግንብ ነው አይፈርስም፣
ባረባባው ነገር
ባረባባው ነገር
ሆዱ አይደፈርስም፣
ሆዱ አይደፈርስም። እንደምን አሉን እማይዋደድ ነው እዘኑልኝ ለእኔ እንደዋ ብላችሁ፣ እዘኑልኝ ለእኔን እንደዋ ብላችሁ ብዙ ያሰብኩልኝ እንድኮንኩላችሁ እህህንነነነ ደየደማማ እንደምን አሉን ያሳዝናል እንጂ ያሳዝናል እንጂ በለጠ እሸቱ ልጅ ምነው አሳዝን በአራት አልጋ ውሎን በርማ ሲባዝን።
ብሻ ደሴ ልግባ